እግዚአብሔር ስም ይባረክ።
አሜን።
እኔ አመስግኜ አመስግኜ አልጠግብም። ሁልጊዜ ጸሎቴ ምስጋና በቃ ባመሰግነው ነው ደስ የሚለኝ። ምክንያቱም ብዙ ተደርጎልኛል። እግዚአብሔር ከዚህ በፊት ብዙ ነገር አድርጎልኛል። ይሄ ደግሞ የተለየ ነው። ከ10 ዓመት በላይ ነው ይሄን መድኃኒት የተጠቀምኩት እኔ።
በኋላ ያላችሁት ቆማችሁ ማየት ትችላላችሁ። መድኃኒቱን መርፌውን እውነት ነው። ወደዚህ መታችሁ ይኸው።
ይሄ ሜትፎርሚን የሚባል መድኃኒት እና ሌላም አንድ ዳያሎን አሁን እሱ ቀርቷል። ይሄንን ሁለት መድኃኒት ጠዋት 5፣ ማታ 5፣ በቀን 10 ጊዜ ነው። ግን ስኳሩ አይቀንስም። በቃ ዶክተሮቹ ተነጋገሩና ብዙ ጊዜ ከተጠቀምኩኝ በኋላ ባለፈው አመት ወደ መርፌ ተቀየረ። እና እንግዲህ አስቡት በቀን በቀን መርፌ ሰውነትን መጠቅጠቅ ምን ያህል እንደሚሰቀጥጥ። እኔ ግን በቀን በቀን ራሴን በራሴ ወጋ ነበር። መርፌውንም ወሰድኩኝ፣ መድኃኒቱም ጌታ ሆይ መቼ ነው የምትገላግለኝ? ከዚህ መከራ መቼ ነው መቼ መቼ ትገላግለኝ? እንዲህ ነበር ያለው። ከ10 ዓመት በላይ ይህን መድኃኒት ሁሉ መጠቀም በጣም ከባድ ነው። ግን እግዚአብሔር ረድቶኝ እኔ አይታወቀኝም። ስወስድ ግን መርፌው ላይ ተማረርኩኝ። በቃ ምሬት መጣ። ምክንያቱም እግዚአብሔር ሊፈውሰኝ ቀኑ ስለደረሰ። ነጋሽን ጌታ ይባርከው ብዙ ጊዜ ይነግረኛል። እባክሽ እንሂድ እዛ ተራራ ላይ ሰፈርም የሚሄዱ እንሂድ ይሉኛል። እሺ እላለሁ፣ ግን እግሬ አልወጣም። መጨረሻ ላይ ባለቤቴን ሂድ እስኪ ዛሬ ዛሬ አንተ ሂድና ስትመለስ በሚቀጥለው ደግሞ አብረን እንሄዳለን እያልኩት እሱ የመጣ ቀን ስለ እኔ ነገረውና ለአገልጋዩ ውሃ ላይ ጸልዮ ነው። ውሃ ላይ ጸልዮ ሲልክ በእምነት እኛም ጸለይንና ያንን ውሃ ጠጣሁኝ። በቃ እኔ ይህን መድኃኒት አልወስድም፣ በእምነት አልወስድም። በቃ ከዛሬ ጀምሮ ምክንያቱም እግዚአብሔር ፈዋሽ አምላክ ነው። አይደለም የስኳር የሞተውን አልዓዛርን አስነስቶ የለ እግዚአብሔር ታላቅ ነገር ይሰራል። ሽባውን ይተረትራል፣ እውሩን ያበራል፣ የማይሰማውን እንዲሰማ ያደርጋል። ስለዚህ እኔን መፈወስ ያቅተዋል እንዴ? አያቅተውም አልኩኝና ሌሊት እዚህ መጥቼ ከሄድኩ በኋላ አንድ ሮብ እዚህ መጥቼ ከሄድኩ በኋላ ልክ 9 ሰዓት ላይ ከእንቅልፌ እንደ ሰው ቀሰቀሰኝ። በእርግጥ ተነስቼ ጸልያለሁ። የዛን ቀን ለየት ያለ ነው። ተነሳሁኝና እንዲህ ለምንድን ነው የመድኃኒት እዚህ ቤት የሚቀመጠው? እኔ ከተውኩት መውጣት አለበት። ስብስብ አደረኩና በፌስታል አስሬ ቦርሳዬ ውስጥ ጨመርኩ እና ይዤ መጣሁ። እዚህ ከመጣሁ ጊዜ ጀምሮ ይህን መድኃኒት ተጠቅሜው አላውቅም። ይዤ መጥቻለሁ። ወይ ይቃጠል ወይም እንደፈለጋችሁ አድርጉ። ክብሪት ሁሉ ይዤ ነው የመጣሁት። እንዲቃጠል ለነጋሽ ሰጥቼዋለሁ። እግዚአብሔር ስም ብሩክ ይሁን። ከዚህ በኋላ ላለማየት በቃ ምክንያቱም ከ10 ዓመት በላይ
ከዚህ በፊት መድኃኒት ሳትወስጂ ያው በፊት ነግረሻል። ዛሬ ስንት 15 ቀን ነው መሰለኝ።
ሮብ ሲመጣ 15
ቀጣይ ሮብ ሲመጣ 15 ቀን ነው።
አዎ 15 ቀን
ግን ለአንድ ቀን ካልወሰድሽ ምን ነበር የሚያደርገው?
አቋርጬ አላውቅም።
ለአንድ ቀን መድኃኒት ሳትወስጂ ስትቀሪ
ግን ለአንድ ቀን የማልወስደው ለምንድን ነው? ጊዜ ሲወስድ አልወስድም። ጊዜ ላይ መዋል ወይም ጾም ጸሎት ላይ መዋል ከፈለኩኝ አልወስደውም። ማታ ውጠዋለሁ። የማታውን የቀኑ ወይ ይቀራል። አለዚያም ከፕሮግራም ስመለስ 8 9 ሰዓት አካባቢ ዝም ብዬ እጠቀማለሁ፣ እወጠዋለሁ።
እና የሚያሳይ ምልክቶች የሉ?
ምልክቶች አሉ።
ሳትውጪ ስትቀሪ
ምልክቶች አሉ። ሳልውጥ ስቀር ለምሳሌ ቀን ሙሉ ሳልውጥ ከዋልኩኝ የሆነ ሰውነቴን እንደ ማንዘፍዘፍ ነገር፣ ላብ መጥመቅ ነገር፣ እንደ ማዞር፣ መድከም፣ በኃይለኛው መድከም እንዲህ አይነት ነገር ይታያል።
ስለዚህ እስካሁን ሳትወጪ ስንት ሳምንት ሆነሽ?
ይሄው 2 ሳምንቴ ነው። ሮብ ሲመጣ 15 ቀን ነው። ምንም የሚታይብኝ ነገር የለም።
ምንም የሚታይ
እንደ ልቤ እራመዳለሁ፣ እንደ ልቤ እሰራለሁ። ይገርማችኋል፣ የማይበሉ ነገሮችን እየበላሁ ነው። ስንዴ ነክ ነገሮች በአጠቃላይ አይበሉም። ስኳር ነክ ጣፋጭ ነገሮች በፍጹም አይበሉም። እኔ ግን ቡናውንም በስኳር ሻዩንም እየጠጣሁኝ ነው። ስንዴ ነክ ነገሮችን እየተመገብኩኝ እግዚአብሔር ስም ብሩክ።
እናመስግን ጌታን። ይሄ የእግዚአብሔር አሰራር ነው።
Teacher፣
እግዚአብሔር ረድቶኛል።
እዚህ ላይ አንድ ጥያቄ ለህዝቡ ማስተማሪያ እንዲሆን የሚጠይቆት፣ እግዚአብሔር አክብራችሁ ቁጭ በሉ። ምንድነው ምናልባት ይህን መድኃኒት ሲጠቀሙት፣ ይሄኛው መድኃኒት ሲጠቀሙ የስኳሩ መጠን ስለካ ምን ያህል ነበረ?
እንዲሁም ከ270 80 90 ነው ሲጀምረኝ፣ 350 ነው።
350።
ሲጀምረኝ 350 ነው። አልወርድ ብሎ በብዙ መድኃኒት ነው። እንዲያውም እስከ 10 ድረስ የደረሰው በቀን 10 ክኒን እንድውጥ የተደረገው አልወርድ ስላለ ነው። 10ሩን ስውጥ ቀስ በቀስ የወረደ እስከ 270 60 ድረስ ሆነ። 270ው ግን ብዙ ጊዜ ቆየ። 270ው ብዙ ጊዜ ስለቆየ በቃ ይቅር። ይሄን ሁሉ
270 ቀርቶ እኮ normal አንድ ሰው ከ70 እስከ 120 normal ኡ፣ ከ120 በላይ ሄደ ማለት ያው እንግዲህ እሷ 270 ነው የምትለው፣ ሳሉት ዝም ብላችሁ። ስለዚህ 270 ማለት ይሄ ሰው ከባድ ነው። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ 270 ደርሶ ይህን ሁሉ ተቆጣጥረሽ መድኃኒቱን እየወሰድሽ ለውጥ የለም እኮ፣ ሕክምናው ለውጥ ምንም ይሄ ለውጥ አይደለም፣ ለውጥ አይደለም።
ምንም።
በየቀኑ ያን እየወሰደች ለውጥ አይደለም። ነገር ግን የተጸለየ ውሃ ከጠጣሽ በኋላ ወደ ስንት ወረደ?
የተጸለየውን ውሃ ከጠጣሁኝ በኋላ ወደዚህ ሮብ ለመምጣት ማክሰኞ ነው የተለካሁት። ምክንያቱም መለኪያ የራሴ ነበረ። ሁልጊዜ strip ኡ ስለሚቀያየር በሱ መጠቀም አይቻልም እና ሆስፒታል 50 50 ብር እየከፈልኩ፣ ሆስፒታል ሳይሆን የግል 50 50 ብር እየከፈልኩኝ ነው የምመረመረው። ስመረመር 99 90 ሆነ። ከዛ 101 ሆነ። በቃ እዚህ ላይ ቆመ።
እሺ፣ ሀሳቡን ሳጠቃልል እንደውም እዚህ ለመጡት እርሶ እግዚአብሔር አምላክ የፈወሰው ለምክንያት ነው። ቢያንስ ይሄ በሽታ ሲታመሙ ምን ያህል ገንዘብ ይሆናል ወጪው? እንደውም ቢተመን እንደውም በግምት በትንሹ።
እሱ አሁን ገና ነው። እንደውም አንድ 4 አመት 3 አመት አካባቢ የጤና መድን በመጠቀም እነዚህ ክኒኖችን በነፃ ወስዳለሁ። መርፌው ግን ሁልጊዜ አይገኝም። መርፌው አይገኝም። ለአንድ እንትን እችን አሁን እችን መድኃኒት ለመግዛት 250 ብር ነው። አንዷ 250 ብር ነው። ያም እንትን ነው፣ ቀይ መስቀል ነው። ውጪ የግል እስከ 300 350 ድረስ ይሸጣል። ይሄን ኪኒኖችን አንድ ወቅት ገዝቻለሁ። በእርግጥ እስከ ይሄ ካርዱ እስከሚወጣ ድረስ ብዙ ከስሬያለሁ። ብዙ 1000 ብር አይበቃም። ለአንድ ጊዜ 1000 ብር አይበቃም። 1500፣ 1300 እንደዚህ መድኃኒቱ በየጊዜው ይጨምራል፣ ይቀንሳል። ስለዚህ ይሄ ነው ማለት አይቻልም። ብዙ ጊዜ ገዝቻለሁ። ከዛ በኋላ የጤና መድኑ ከመጣ በኋላ ክኒኑን አሁን በነፃ ማግኘት ጀምሬያለሁ።
ጀመሩ።
ያ ነው እንጂ በጣም በዚች ውሃ።
እንግዲህ እግዚአብሔር አምላክ የፈወሰሽ በዚች ውሃ ነው። No ከሰያዥ ከዚች
ከዚህ በፊት ሌላ ቦታ ጸሎት ምናምን አልሄዳችሁም?
ኧረ አዲስ አበባ ሄጃለሁ። ብዙ ገንዘብ አውጥቼ እቁብ ወስጄ የእቁብ ብር 10,000 ብር ይዤ ሄጄ ጨርሼ መጥቻለሁ። ምንም አዲስ አበባ በየቸርቹ ዞሬያለሁ። ሐዋሳ በየቸርቹ ዞሬያለሁ። ጂንካ ውስጥ ያልጸለየልኝ ነቢይ የለም። ሰው ሁሉ ነው የሚጸልይ። Church ውስጥ በማገለግልበት የአገልግሎት ዘርፍ ውስጥ ሁሌ ነው የሚጸለይልኝ። ጸሎት ቡድን ውስጥ እንግዲህ ጸልያለሁ። የጸሎት ቡድን ውስጥ አለው። ግን ይሄው መድኃኒት እየወሰድኩ ነው። እህቶችን አገለግላለሁ። እህቶች ቡድን ተጠሪ ነኝ። ግን ያው መድኃኒት እየወሰድኩ ቀንበር ይሁን።
ክብር ለኢየሱስ ይሁን። እና ይሄ መድኃኒት እየተጠቀምሽ በሰውነትሽ ውስጥ ባለፈው ቀንጨብ አድርገሽ የገለጽሽልኝ ነገር አለ። ስለ ዓይን፣ ስለ ፀጉር፣ ስለ ጥርስ ብለሻልና ምንድነው ተጽዕኖ የፈጠረብሽ?
አዎ አዎ
እንደውም ይሄ ህዝብ እውነት ለእምነት ነው። እዛ አሁን ከሩቅ ቦታ አንድ ወንድማችን በክርስቶስ ተዋውቀን ቆመልኝ ወንድሜ። ይሄ ከኦሮሚያ ክልል ከናዝሬት ነው፣ ደብረ ዘይት፣ ከደብረ ዘይት ነው ይሄ ወንድም እዚህ መጥቶ አናውቀውም አያውቀንም። ጌታ መርቶ መጥቶ 55 ቀን እዚህ ተራራ ላይ ከኛ ጋር ሲጸልይ የቆየ ወንድም ነው። ከሄደበት እግዚአብሔር አምላክ ደግሞ ዛሬ በእኛ መካከል እንዲገኝ እሱን ይሄን ትምህርት ይሄን ምስክርነት እንድሰማ ነው እግዚአብሔር ወደዚህ የላከው እሱን። እዛ ከዚህ በፊት አንድ አባት ከኦሮሚያ ክልል ጉጂ ዞን ውስጥ ቡላ ሆራ ሸኪቾ ከተማ ላይ አንድ ባለሀብት አባት ነበሩ። እንደዚህ በስኳርና በግፊት ለረጅም ዘመን የቆዩት አባት እግዚአብሔር ከዛ ወደዚህ አምጥቶ እንደተፈወሰ መድኃኒቱን እዚሁ ጥሎ እንደሄዱ አሁን በሙሉ ጤና ላይ እንደሚገኙ እየተከታተል ነው። ስለዚህ ምናልባት ሰውነትሽ ላይ ምንድን ነው ያስከተለው ተጽዕኖና ለውጥ?
በጣም ከፍተኛ ተጽዕኖ አለው። ይሄ መድኃኒት እንግዲህ አስቡ፣ በቀን 10 ክኒን በሰውነት ውስጥ ገብቶ ምን ያህል ነው ባዕድ ነገር በሰውነታችሁ ገብቶ እንዴት እንደሚሆን። እዛ ላይ እንደገና ደግሞ መርፌ ተጨመረ። ከመርፌው በፊት ነው ጥርሴ እንዲህ አልነበረም። የምታውቁኝ ድሮ ታውቁኛላችሁ። ይሄ ጥርሴ እንዲህ አልነበረም። እንዲህ ረዝሞ ውጪ አልወጣም። ጥርሴ በትክክል በስርዓቱ በቦታው ነበር። ይሄ ጥርስ እንዲሆን ይሄ ብቻ አይደለም፣ አይኔ ሰላም ነበር። ይሄ መድኃኒቱን መውሰድ ከጀመርኩኝ ይሄ በሽታ ከጀመረኝ በኋላ ሁለቱም አይኔ ማየት አቃተኝ፣ ማየት ተሳነኝ። ሆስፒታል ሄድኩኝ፣ አዋሳ እዚህ ሆስፒታል ሄድኩኝ፣ ቀጠሩኝ። አዋሳ ሄድኩኝ ለማረጋገጥ። አዋሳም ሲሄድ ያንኑ እዚህ የተናገሩኝን አሉ። ውስጡ በሁለት ውስጥም ሞራ አለ። ይሄ ኦፕሬሽን መሆን አለበት። ኦፕሬሽን ካልሆነ የሚድን ነገር አይደለም። በመድኃኒት አይድንም፣ በመርፌ በምንም ነገር አይድንም አሉ። መጣሁኝ እዚህ በቃ ወይ ኦፕሬሽን የምታደርጉትን አድርጉ አልኩኝ። ከዛ በኋላ አንድ ሰይድ የሚሉት አለ እዛ አይን ክፍል የሚሰራ፣ መጀመሪያ አንድ አይኔን ሰራልኝ። ሳየው ሰላም ነው። ግን እሱ ገና ሲቀጥረኝ እኔ መጸለይ ጀመርኩ። ጌታ ሆይ ፈቃድ ይሁን፣ ያንተ እጅ አይኔን ይስራ እንጂ የማንም እጅ እንዳይነካኝ፣ የአንተ እጅ ይምጣ፣ አንተ በሱ ውስጥ አልፈ አይኔን ፈውስ። እንዲህ ያልኩ እንዲህ ተንጋልዬ እሱ እንትን እያለ እየሰራ እያለ ጌታ ሆይ ና አንተ ያንተ እጅ ይሁን፣ ይሄ የሰይድ እጅ ሳይሆን ያንተ እጅ ይሁን እያልኩ እየጸለይኩኝ አንዱን ሰርቶ ጨረሰ። የማንም አይን እንዲህ ሆኖ አያውቅም። እኔ ወዲያው በሶስተኛው ቀን እንዲህ እንትኑ ሲነሳ ወለል ብሎ ታየኝ። ጌታ ሆይ ተባረክ አልኩኝ። እግዚአብሔር የተመሰገነ ይሁን። ቆይቶ ያው አምና ነው ሁለቱንም በጅምሩ ወደ ህዳር አካባቢ ይሄን ተሰራው፣ ግንቦት ላይ ይሄንን ተሰራው። ሁለቱም ኦፕሬሽን የተደረገ ነው። ግን አያለው፣ አነባለው፣ እንደ ልብ ወጥቼ ገባለው፣ አምሽቼ church አገልግዬ እወጣለሁ። ምንም ችግር የለብኝም እስካሁን ድረስ ጌታ ረዳኝ። ጸጉር ይነቃቅላል። ጠቅላላ ጸጉር አራግፎ ነው የሚጨርሰው። ጸጉሬ ድሮ እንዲህ አልነበር፣ ሙሉ ተራግፎ አልቆ አሁን እንደ አዲስ እንደ ህፃን ልጅ ጸጉር እየበቀለ ገና። የእግዚአብሔር ስም ብሩክ ይሁን።
ስለዚህ
እና መድኃኒቱ ከባድ ነው ለማለት ፈልጌ ነው። እንዲህ ሰውነትንም
ለዚህ ጌታ ይባረክ። ይህንን እንግዲህ እዚህ ስትመጣ እችን ውሃ ቃሼ ይዞ ሄዱ፣ ጠጡ። ይህን ሁሉ ሆነ። ጌታ ይባረክ አይደለም?
አዎ።
ስለዚህ ምንም የከፈሉት ነገር የለም፣ ካርድም የለም።
5 ሳንቲም ምንም
እግዚአብሔር ሰውም እጅ ጭኖም አልጸለይም።
ምንም።
ብቻ እሳቸው መጥቶ ውሃ ነው ይዞ የሄዱት። ውሃውን አምኖ ጠጡ።
እዚች ላይ አስጸልዮ ይዞ ሄደ።
ጌታ ይባረክ።
አልወጥቶበታል። ጠጪ ያለኝ ሁለታችንም አብረን በእምነት ጸለይን። ከዛ በቃ ይሄ የክርስቶስ ኢየሱስ ደም ይሁን እኔን የሚፈውስ አይደለም፣ ስኳሩን ብቻ አይደለም፣ አይኔንም ጥርሴንም ጸጉሬን ሁለመናዬ ይሄ ስኳር ያመጣውን በሽታ ሁሉ የሚፈውስ ይሁን ብዬ ነው የጸለይኩት።
ከዛ በኋላ ፈውሶ ተረጋገጠ። ስለዚህ አሁን እዚህም ብዙ ሰዎች አሉ፣ ሰፈር ላይም ይኖራሉ።
አዎ።
ስለዚህ ለዚህ ጌታ አሁን ምን ይላሉ?
የእግዚአብሔር ስም ብሩክ ይሁን። እኔ ጓደኞቼ አሉ ሰፈር፣ ጎረቤት። እኔ አሁን ፍጹም አረጋግጬ እንደገና ከታየሁና እንደገና check ከተደረግኩኝ በኋላ እየዞርኩኝ ነው የምነግራቸው፣ እየዞርኩ፣ ምክንያቱም ይሄ ስቃይ ቀላል አይደለም። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የረዳኝ ቀላል ነገር አይደለም። ይሄን ሁሉ መድኃኒት መጣል ማለት ቀላል ነገር አይደለም። እነሱም ከዚህ ስቃይ እንዲድኑና እንዲፈወሱ እፈልጋለሁ። ለእያንዳንዱ ልነግር ነው የምፈልገው። በ church ም አሉ፣ በሰፈሬም አሉ። አብረን ሄደን ቁጭ ብለን ተራ ጠብቀን ተመርምረን ይሄን መድኃኒት ተሸክመን ይሄ የወር ቀለብ እያልን እያሾፍን እንመጣለን። የወር ቀለብ ጌታ ይገስጸው። በእውነት እንደው ይሄን በሽታ ለማንም ለማንም እንዳይሆን ነው የምፈልገው። በእውነት ማንም በዚህ በሽታ እንዳይሰቃይና ማንም እዚህ መጥቶ እንዲፈወስ እፈልጋለሁ። የእግዚአብሔር ስም ብሩክ ይሁን። ጌታ እንዲረድቶኛል።